በዓሉ ግርማ በኦሮማይ የአንድ እናት ልጆች በዓላማ ተለያይተው፣ በአመለካከት ተሳስተው ተጣልተው፣ አስታራቂ ጠፍቶ የእብድ ገላጋይ በዝቶ እያለ የሚቀጥል መነባነብ የሚመስል ነገር አለው። ደራሲው በ1970ዎቹ የዛኔዋ የኤርትራ ክፍለ ሀገር የዛሬዋ ሀገር ኤርትራ ተገንጣይ ቡድኖች ከኢትዮጵያ መንግስት ጋር ሲዋጉ የሆነውን ነገር እንዲህ ገልጾት ነበር። ዛሬ ኤርትራ በኢትዮጵያ ካርታ ላይ የለችም። የተቀሩት የኢትዮጵያ ክፍሎችም መግባባት ተስኗቸዋል። ጠቅላይ ሚኒስትር አብይ አህመድ እንዲህ ላለው ውጥንቅጥ መፍትሄ አድርገው የሚጠቅሱት ሀገራዊ የምክክር ተግባርን ነው። ለዚህም ጠንከር ባሉ ቃላት ጥሪ ሲያቀርቡ ይደመጣሉ።
እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሽኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ ይመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋቁመን አልተሳካም፣ ምክክር አያስፈልግም፣ ወደ ነበርንበት እንመለስ ሊል ስለሚችል ይህንን እድል ሳናበላሽ ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል።
የአሁኑ ትውልድ አባቶች አብዮት ካፈነዱበት ጊዜ ጀምሮ ኮሚሽኖችን ማቋቋም፣ ያለ ውጤት መበተን፣ መዋጋትና መካሰስ ባህል መስሎ ቆይቷል። ከየካቲቱ የ1966 አብዮት ማግስት የቀዳማዊ ኃይለሥላሴን የመንግስት ባለስልጣናት ዕጣ ፈንታ ለመወሰን የተቋቋመ መርማሪ ኮሚሽን ከከሸፉት መካከል ዝነኛው ነው። ኮሎኔል መንግስቱ ኃይለማርያም የዚህን ኮሚሽን መሪዎች አድራጎትና ከኮሚሽኑ ዓላማ ውጭ ባለስልጣናቱ የተገደሉበትን አግባብ ለገነት አየለ ከነገሯት በተጨማሪ በተለያዩ ጊዜያት ስለ ጉዳዩ ጽፈዋል፣ ተናግረዋል። እሳቸው እንደሚሉ ከሆነ ፕሮፌሰር መስፍን ወልደማርያምም ሆኖ በረከት ሀብተ ስላሴ የዚያኔውን ኮሚሽን ለማፍረስ ጥረዋል። ይልቁንም በዚያን ሰሞን በተካሄደ የደርግ ስብሰባ ላይ ፕሮፌሰር መስፍን ተገኝተው እኛን ምን አድርጉ ነው የምትሉን? ምን ጊዜ መውሰድ ያስፈልጋል? መሳሪያው ያለው እንዲሁ በእጃችሁ ነው፣ የሚያስፈልገውን አድርጉ ብለው እርምጃውን እንድንወስድ አደፋፍረውናል በማለት ጭምር ይከሳሉ። ፕሮፌሰር መስፍን ግን ይህን ውንጀላ አይቀበሉትም። ከፕሮፌሰር መስፍን ወልደማርያም ጋር በስምና ማዕረግ የሚመሳሰሉት ፕሮፌሰር መስፍን አርአያ እንደ ዳዊት ወንድማገኝ ባሉ ተማሪዎቻቸው የተወደዱ መምህር ናቸው። ፕሮፌሰሩን ከጠቅላይ ሚኒስትር አብይ አህመድ ጋር በአንድ መድረክ ላይ ከተመለከትንባቸው አጋጣሚዎች መካከል በኢትዮጵያ አቆጣጠር 2006 ላይ የነበረ የሕዝብ ተወካዮች ምክር ቤት ጉባኤ ይጠቀሳል። በዚያ ስብሰባ ላይ ጠቅላይ ሚኒስትር አብይ ስለ ሽብርተኝነት ሕግ፣ ፕሮፌሰር መስፍን ስለ ብሔራዊ መዝሙር ተናግረው ነበር።
ሚኒስትር መሆን የሚቻለው የኢትዮጵያን ሕዝብ መዝሙር መዘመር ነው ቢባል ብዙ ሚኒስትሮች ይወድቃሉ ብዬ አስባለሁ። ጭብጨባው ትክክለኛነቴን የሚያመላክት ይመስለኛል።
የዚህ ሀገር ፖለቲካ ችግር ሁልጊዜ ችግር የሚፈጥረው የተገኘውን መድረክ ሁሉ ከሀገር ሰላምና ደህንነት ነጥሎ ያለማየት ነው። የሽብር ሕጉን በሚመለከት የቀረቡ መሰረታዊ ሀሳቦች አሉ። አንደኛ፣ ያለን የወንጀለኛ መቅጫ ሕግ የማያቅፋቸውን ሕጎች ክፍተት እያዩ ማውጣት የምክር ቤቱ ግዴታ ነው። ወንጀለኛ ሕጉ የሚመልሰውን ሕግ ነው ያወጣችሁት የሚባል argument ሲመጣ ለንግግር ይመቻል።
በ2014 ስራውን የጀመረው ሀገራዊ የምክክር ኮሚሽን የስራ ጊዜው ከመጠናቀቁ በፊት የመጀመሪያውን ተግባራዊ ውይይት አዲስ አበባ ላይ ከፍቷል። በመድረኩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት የሚለው ሀረግ እንዳበቃለት ገልጸዋል።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
እንደ ልደቱ አያሌው ያሉ ፖለቲከኞች የሽግግር መንግስትን አጥብቀው ይዘው እንደሚከራከሩ ይታወቃል። ፖለቲከኛው ልደቱ አያሌው በቅርብ ሳምንታት ውስጥ ለመገናኛ ብዙኃን ባሰራጩት መቋጫው የተሰኘ ጽሑፋቸው ላይም ይህ ጉዳይ ዘርዘር ተደርጎ ተንጸባርቋል። ጠቅላይ ሚኒስትር አብይ ግን እንዲህ ያሉ ወገኖችን ከውጭ ኃይሎች ጋር ሲገናኙ የተሻለ ያወቁ የሚመስላቸው አድርገው ነው የገለጿቸው።
በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በሕግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን።
ኢትዮጵያውያን በአገራቸው ታሪክ፣ ትዕምርቶች፣ ሕገ መንግስትና እንዲህ ባሉ ብሔራዊ መግባባት በሚፈልጉ ጉዳዮች ዙሪያ የተራራቀ አቋም እንደያዙ ናቸው።